ዛሬ በቅዳሜን ከሰዓት ሲም ካርድ፣ የምግብ ማብሰል ዝግጅት በቱሪስቶች አይን፣ የሻይ ሰዓት፣ ሙዚቃ።
ኬኬ ቅዳሜ ከሰዓታችን ሳምንቱን ጠብቆ በእጅግ ፍቅርና ከፍ ባለ አክብሮት ኖ ተጀመረ።
ተጀምሮ
ሳምንት ስንለያይ እንግዲህ የዛሬ ሳምንት እንገናኛለን ባለው መሰረት ቀጠሯችንን ጠብቀን ልክ በሰዓታችን እዚህ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። እናንተ እንዴት ናችሁ እያለን ነው። እኛ በጣም ደህና ነን፣ ደህና ነን አይደለ?
በጣም ደህና ነን።
በጣም በጣም ደህና ነን።
እንዴት ናችሁ?
አፖስቶ ነን።
አዎ እንግዲህ የሰኔ ወር የመጀመሪያው ቅዳሜያችን ላይ ነው የምንገኘው። ክረምት እየመጣ ነው። ለክረምት እየተዘጋጃችሁ ነው። አለባበሳችሁን እንዴት ነው ስንወጣ?
ክረምቱን ያማከለ
ምክንያቱም ክረምት እየመጣ ነው። ያው እንግዲህ
የፀሐይ አለባበስ ለብሰን ስንወጣ ክረምት ከሆነ ከባድ ነው። ስለዚህ ተዘጋጅተን ለፀሐይም ለብርድም የሚሆን አለባበስ።
አዎ በደንብ አዘጋጅተን መውጣት ነው። አዎ እንግዲህ ዛሬ ቅዳሜ እንደተለመደው በጣም ብዙ የተለያዩ ነገሮች ይኖሩናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ አሁንም በአክብሮት ነው የምንጠይቀው። ሳምንታችን እንዴት ነበረ እንባባል እስቲ። ሳምንታችን እንዴት ነበረ የእናንተ?
በጣም አሪፍ ነበረ። አሪፍ ጉዞ ነበረን። ባለፈው ሳምንትም ከሰያ ጋር በቱሪስት ታይም ፕሮግራማችን ላይ ከዛ ነው የተመለስነው። በጣም አሪፍ ነበር። እዛ ያየናቸውም ነገሮች ጥሩ ነበሩ። ለዚህ ሳምንት ደግሞ እየተዘጋጀን ነው፣ እያሟሟቅን።
የሆነ የሆነ ነገር በልና እኔ
አዎ እኔ ይሻላል እኮ ጥሩ ነው ያደረከው። አዲስ አበባ ወጣ ሲባል የራሱ የሆነ ነገር ይኖረዋል አይደለም? አየሩም ለህይወት ይላል፣ ማህበረሰቡም በተወሰነ መልኩና አዲስ መንፈስ ይዞ መመለስ ነው የሚሆነው ወደ አዲስ አበባ። ስለዚህ እኔና ጸጊ አዲስ አበባችን ቁጭ ብለን ጠብቀናቸዋል። አዲስ ዓለም ማርያም አካባቢ የነበሩትን በጣም አስደናቂ ነገሮችን ለተመልካች አሳይታችሁ እናንተም ዘና ብላችሁ ስትመጡ አሁንም በድጋሚ እንኳን ደህና መጣችሁ ልንል እንወዳለን። በተለይ አቶ አብርሃም በጣም አምሮቦታል። እንዴት ነው?
ያው ጥሩ ሳምንት ነው ያሳለፍኩት። ያው አማረብህ ላልከው አመሰግናለሁ። ያው ከአንተ ባልበልጥም አምሮብኛል።
አብሽር አብሽር።
በጣም ተደናነቃችሁ እንዴ?
እናንተም ጀምሩ እናንተ።
በጣም
እንጀምር እንዴ?
እናውቀዋለን ታይልሽ።
አይ ጥሩ ሳምንት ነው ያሳለፍነው። ምናልባት ይህን ሳምንት በራሴ በስራው እይታ ስናየው በጣም ጥሩ ሳምንት ነው ያሳለፍኩት። ከዛ ውጭ ግን አንዳንድ መንፈስን የሚረብሹ ነገርም ያየንበት ሳምንት ነው። እኔ በራሴ በጣም ረብሾኛል ይህ ሳምንት። ያው በሱ ጉዳይ ላይ ተወያይተን ቅዳሜያችንን ብንጀምረው እኔ የተሻለ ነው ብዬ አስባለሁ።
በጣም ጥሩ።
አዎ በነገራችን ላይ አሁን ይሄንን ስንል ሁሉም ሰው አይምሮ ውስጥ ያለ ነገር ስለሆነ ያውቀዋል ብዬ አስባለሁ። ህፃናት እንግዲህ የደረሰባቸውን ጥቃት ለመናገርም ይከብዳል። ግን ይሄ ነገር ድሮም የነበረ አሁንም ያለ የማህበረሰባችን ውስጥ ያሉ እንደዚህ ችግር ያለባቸው ሰዎች አእምሮ ካልተቀየረና የህብረተሰቡም ራሱ አእምሮ ካልተቀየረ ህፃናቱም በራሳቸው የመናገር ችሎታቸውን ካላዳበር ወደፊትም የሚቀጥል ነገር ነው። ምክንያቱም ነበረ እኮ ድሮም እንሰማለን አይደል እንዴ እንደዚህ አይነት ነገር። ግን በተለይ አሁን stay home ቤት ቆዩ ሲባል በኮሮና ምክንያት ብዙ ቤት ከመቆየት ጋር ተያይዞ እነዚህ ሪፖርቶች ወጥተው ሊሆን ይችላል። ግን በፊትም ነበረ ብዙ ጊዜ ይሄ ነገር ይፈጠራል። ግን ምንድን ነው ያደረግነው ነው እኛ ከዚህ በፊት እንደዚህ አይነት ነገሮች ሰምተን እናውቃለን። ምን አደረግን?
ህብረተሰቡ እንዲጠቁም አንዳንዴ ህግ ላይ ብቻ መተው አይደለም እኮ፣ ህግ ለምን ዝም ይላል፣ ህጉ ላልቷል ብቻ ሳይሆን ህብረተሰቡስ እንደዚህ አይነት ሰዎችን ያጋልጣል። ህፃናቱስ እንደዚህ አይነት ነገር ሲደርስባቸው ይናገራሉ። ወላጆችስ ይሄንን ነገር አሳልፈው ለመስጠት አቅም አላቸው? ይሄ ይመስለኛል አሁንም መሰራት ያለበት እንጂ በፊትም የነበረ ነገር ነው። ካልተቀየርን እኛ አሁን እኔ አስታውሳለሁ የዛ ከ3-4 ዓመት በፊት ሊያውም ወንዶች ላይ ነው ጥቃት የደረሰው። ወንዶች ህፃናት ላይ ወንዶች ናቸው ጥቃት ያደረሱትና በቁጥር ነው የመጣው ያ ሪፖርት። በጊዜው ተሰማ፣ የስነ ልቦና ባለሙያዎች ወጡ፣ ልጆች እንደዚህ አይነት ምልክት ሲያሳዩ ተናገሩ ተባለ። የሆነች ጊዜ ወሬ ሆነና ጸጥ ተባለ። ያ ነገር ግን ቀጥሏል። ወላጆችም ይሄንን ነገር አውጥተው መናገር ይከብዳቸዋል። ልጆችም ያለመዱት ነገር ስለሆነ ዝም ነው የሚሉት፣ ዝም በሉ ስለሚባል ማለት ነው። ህብረተሰቡም እንደዚህ አይነት ችግር ያለባቸውን ሰዎች ደብቆ ነው የሚያኖራቸው። ህግም ደግሞ እዛ ጋር ሲሄድ እነሱን የመሸፋፈንና ምንድን ነው የሚደርስባቸውን ወይም ቅጣታቸውን አውጥቶ አለማሳየት፣ ይሄ ነገር ካልተቀየረ በስተቀር ይሄ ችግር አሁን የሚቀጥል ነው የሚመስለኝ እና ምናልባት ይሄ ነገር አሁን በተለየ በጣም ጎልቶ ውስጣችንን የረበሸበት ሳምንት ነው ብዬ አስባለሁ።
ጥሩ ነገር ነው የተነሳው። በእርግጥ ያው ቅዳሜን እንደዚህ ደንገዝገዝ ባለ ስሜት መጀመራችን ያው የሁላችንም ጉዳይ ስለሆነ ተረዱታላችሁ ብለን እናስባለን። ነገር ግን ጥቂት ነገሮችን እናንሳ። በተለይ አሁን እንደኛ እንደ ሚዲያ ምንድን ነው ማድረግ ያለብን ብለን ወደ ራሳችን መመለስ ይኖርብናል። አንዳንዴ ማህበረሰቡ ደብቆ አስቀመጣቸው፣ ሸሽጎ አስቀመጣቸው፣ ልጆቹ እንዲናገሩ ማህበረሰቡ አላበረታታም ወይም ደግሞ የእውቀት የማህበረሰብ እውቀት የለም የሚለው ነገር አንድ ነገር ሆኖ እንደ ሚዲያ ምንድን ነው የማስበው፣ ዜና ላይ developing stories የሚባሉ አሉ። አንድን ጉዳይ ሆን ተብሎ ጊዜ ተሰጥቷቸው በተከታታይ ያንን ጉዳይ መዘገብ፣ ያንን የዛ ነገር ከፍተኛ እጥረት ያለብን ይመስለኛል።
በብዙ ጉዳዮች ማለት በእንደዚህ በህፃናትም ሴቶችም ጥቃት ብቻ ሳይሆን በብዙ ጉዳዮች ላይ የሆነ ነገር መጀመሪያ ይባላል፣ ይደረጋል፣ ይወራለታል፣ ሆ ይባላል። ከዛ ምን ደረሰ
በቃ ይጠፋል። መሀል ላይ ያ ጉዳይ እንትን ካለ በኋላ ይጠፋል። እንደዛ ግን መሆን የለበትም። ተከታታይ የሆኑ ዜናዎች፣ ተከታታይ የሆኑ ዶክመንተሪዎች፣ ተከታታይ የሆኑ ውይይቶች መደረግ መቻል አለባቸው። የዛ ጊዜ ማህበረሰባዊ ለውጥ ማድረግ ይቻላል እና ይህም የልጆች ጥቃት፣ የህፃናት ጥቃት፣ የሴቶች ጥቃት በሙሉ የምንለው ነገር የአንድ ጊዜ ሆይታ መሆን የለበትም። ሁልጊዜም ያ ነገር መዘገብ ያለው ነገር ከማህበረሰብ ጋር፣ ከህግ ክፍል ጋር፣ ከሚመለከተው አካል ጋር ሁልጊዜ ያለው ነገር progress ኡ ወይም ልዩነቱ ወይም ሂደቱ መዘገብ መቻል አለበት እና ይህ እንደ ሚዲያ እንደ ሀገር ክፍተት ነው ብለን እናስባለን።
ያው ምናልባት
አንድም እኮ አንተ እንዳልከው የሚዲያውም ኃላፊነት እንዳለ ሆኖ ቤተሰብም ማህበረሰብም ይሄ ትልቅ ኃላፊነት አለበት። ምክንያቱም ሴቶች ማለት ማህበረሰብ ማለት ናቸው። ሴት ልጅ ማስተማር ማህበረሰብ ማስተማር ነው ይባላል። ምክንያቱም ግማሹን percent የምንይዘውም ሴቶች ነን። ብዙ ጊዜ ደግሞ ጥቃቶች ሲደረጉ የምናየው ወንዶች እንዳልሻቸው አሁን አዳዲስ የሚመጡ መረጃዎች አሉ፣ እንደዚህ ወንዶች ጥቃት ደረሰባቸው የሚባል፣ ግን በአብዛኛው ይሄ ነገር የተለመደው ከኮሮና በፊትም ሴቶች ላይ ነው እና ሴቶች ላይ በደንብ ትኩረት ተሰጥቶ መሰራት አለበት። ከቤተሰብ ጀምሮ ልጆቻችን የምናሳድግበት መንገድ፣ ወንዶችና ሴቶች ልጆቻችንን የምናሳድግበት ምን አይነት ነገር እየነገርን ነው የምናሳድጋቸው፣ ምን አይነት ጥንካሬ እንሰጣቸዋለን። አንቺ ሴት ነሽ፣ አንተ ወንድ ነህ ብሎ መንገሩ ከቤተሰብ ጀምሮ ልጆቻችንን ማበረታታት፣ ትልቅ ህልም እንዲኖራቸው ሴትም ሆኑ ወንድም ሆኑ የሚፈልጉበት ደረጃ መድረስ እንደሚችሉ ለልጆቻችን እየነገርን እያጠነከርን ማናሳድጋቸው ከሆነ እዚህ ዓለም ላይ ያንን ሁሉ ተጽዕኖ በሴትነት የሚመጣባቸውን ተጽዕኖ ተቋቁሞ መውጣት ይከብዳቸዋል። ያንን ተጽዕኖ ደግሞ ከቤታቸው ጀምሮ ከአባቶቻቸው ጀምሮ ጥቃት የሚደርስባቸው ደግሞ ከሆነ የበለጠ ሴቶች ታፍነው ይቀራሉ። ማድረግ የሚፈልጓቸው የሚያዩቸው ህልሞች ብዙ ደረጃ መድረስ እየፈለጉ ነገር ግን ህልማቸው እንደዚህ ጨንግፈን የምናስቀርባቸው ከሆነ እንደ ማህበረሰብም እንደ ቤተሰብም ይሄ ሁላችንም ኃላፊነት ተሰምቶን ልንሰራበት የሚገባው ጉዳይ ነው ብዬ አስባለሁ።
ያው እንግዲህ በርካታ ነገሮችን አንስታችኋል። እኔ ምናልባት ወደ መፍትሄው ሀሳብ ብዬ ወደ አሰብኩት ነገር ብሄድ የተሻለ ይመስለኛል። ምናልባት እንደ ሀገር ስናየው የትምህርት ካሪኩለማችን ውስጥ እንደዚህ አይነት ነገሮች ታቅፈው አንመለከትም። በትምህርት ቤት ደረጃ የስነ ልቦና ባለሙያዎች አሉ፣ ግን ተማሪዎች ናቸው ወደ እነሱ የሚሄዱት እንጂ የስነ ልቦና ባለሙያው ተማሪዎቹን እየተከታተለ ምን አይነት ነገር አለባቸው፣ depressed ሲሆኑ ምን ነው እነዚህ ልጆች ብሎ የመጠየቅ ነገር የለም። ቤተሰብም attention ኑን ወደ ራሱ የማድረግ ነገር ለራሱ ብቻ ወደ መሆንና ልጁ ላይ የባህሪ ለውጥ አለማስተዋል በወላጆች ጋር ይታያል። በትምህርት ቤቶች ዘንድ ደግሞ ስንመለከት ትምህርት ቤቶች ተማሪዎቻቸውን ተቀብለው እነሱ ጋር ውለው ከመመለስ በተጨማሪ እንደ ሀገር ምን ማድረግ አለብን? የሀገር ፍቅር ስሜቱን በትምህርት ቤት ውስጥ ነው ማስረጽ የምትችለው። እንደዚህ አይነት ነገሮችን የጾታዊ ጥቃት ነገሮችን ተማሪዎች ራሳቸውን እንዲጠብቁና ራሳቸውን የቻሉ ጠንካራ ዜጋ እንዲሆኑ ማድረግ የምትችለው በትምህርት ቤት ደረጃ ነው። ይህን ነገር መንግስት ተከታትሎ ተገቢውን ቅጣት፣ ለምን የሚያስተምር ቅጣት ካልሆነ አሁን እስራት እኮ አንድን ሰው ምንም ከሆነ ነገር ውስጥ ታግደዋለህ እንጂ ሙሉ ለሙሉ ከነበረበት ነገር ውስጥ ሊያርመው አይችልም። ስለዚህ ይህ ነገር ቢስተካከል ህጋችንንም ትምህርት ቤታችንም ቤተሰብም ልጆችም የማውራቱን ነገር ቢያመጡት የተሻለ ነው።
አዎ፣ በቅዳሜ ከሰዓታችን እንግዲህ ይህንን ያነሳ ነው። ምናልባት በዚህ ሳምንት በጣም አንገብጋቢና ሁላችንንም የረበሸ ጉዳይ ነው። ልጅ ላለን ሰዎች ብቻ ሳይሆን ለማንኛውም ኢሰብአዊ የሆነ ድርጊት ነው የተፈጸመው። የሁላችንም ኃላፊነት ነው። ኃላፊነታችንን መወጣት አለብን ለማለት ነው። ቅዳሜ ከሰዓታችን እንግዲህ ከዚህ ርዕስ ወጣ ይላል። አይዟችሁ
አይዞኝ።
መፍትሄ ይመጣል ብለን እናስባለን። ሁላችንም መስራት አለብን። ጋዜጠኛውም በሙያው፣ ህብረተሰቡም፣ ህፃናትም እንዳልከው የትምህርት ካሪኩለም ውስጥ ሁሉም ነገር ላይ ሁሉም የራሱ ነገር ከተወጣ ነገሮች ይስተካከላሉ ብለን ተስፋ እናደርጋለን። ቅዳሜ ከሰዓታችንም አሪፍ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብረናችሁ ሁኑ ነው የምንለው። አብራችሁን ቆዩ። እንግዲህ በቅዳሜ ከሰዓታችን ድሮ፣ በጣም ድሮ ከ40ና ከ50 ዓመት በፊት ጋዜጦች ላይ ይወጡ የነበሩ መልእክቶችን እናቀርብላችኋለን እና እነዛ ጽሁፎች በዛ ሰዓት የነበረው የእኛን አመለካከት፣ የነበሩትን ህጎች፣ የነበረውን አኗኗራችንን በትንሹም ቢሆን ወደኋላ መልሰን እንድንቃኝ ያደርገናልና ዛሬም ከድሮ ጋዜጦች ቀንጨብ ቀንጨብ አድርገን በጥቂቱ ለእናንተ ልንላችሁ ነው።
መልካም፣ እንግዲህ ይህን ያህል ካለን ድል ስጭኛ።
እድል ስጥ እስቲ ዮኒ፣ ወዴት በስንት ዓመተ ምህረት ወዴት ጋዜጣ ልትወስደን?
ዘመኑ 1944 ዓመተ ምህረት ነው። የሚሄደው ደግሞ ወደ ጅብ አፍ ነው።
ጅባፍ።
አዎ፣ የጅብ አፍ አይተሽ ታውቂያለሽ? ዘጌ?
የጅባፍ ምናልባት ሀረር ሄደን ቢሆንና አዎ
ትልቅ ሰው ነሽ። ትልቅ ሰው፣ ትልቅ ሰው።
ካፍህ ላይ እንዲህ አጋጣሚውን እኔ አላደረኩም ነው አላደረኩኝም፣ ግን ሲደረግ ያው እናያለን አይደለ?
አብልተሻል? አዎ።
እኔ እንደዛ አላደረኩም።
እኔ አንቺ ወንድም እናያለን ሳይሆን እኔ ጠይቂ።
አንተማ ወደዛው አይደለ እንዴ?
እኔ አንቺ ወንድም ጅቡ እዚህ ላይ ነው። የእውነት ነው የምነግርሽ። ጅቡ እዚህ ላይ ይንተራሳል። በፊት እግሩ በእንጨት በትንሽ እንጨት ስጋ አድርጌ አብልቼዋለሁ።
አዎ፣ በእንጨት።
እና እንደውም አንድ ጋዜጣ ላይ ወጥቶ ነበር። አንድ እንግሊዝኛ ጋዜጣ ላይ፣ ፎርቹን የሚባል እንግሊዝኛ ጋዜጣ ላይ ወጥቶ ነበር ከነ ፎቶግራፌ።
Okay፣ እሺ፣ እሺ።
በቃ ጅቡን እንደዚህ በዚህ ሳበላው በእውነት ነው የምልሽ።
ኧረ
እና የመጀመሪያ ጊዜ በጣም ያስፈራል።
ዮኒ፣ እሺ።
ሲንከ በጣም ነው የሚያስፈራው። ሁለት ሶስት ስትሄጂ ቤተሰብ ቤተሰብ እና እውነት ነው የመጀመሪያ ጊዜ ይፈራሉ።
ብዙ ሰዎች እንደዛ አድርገዋል። ብዙ ሰዎች አድርገዋል።
ስለዚህ የጅብ አፍ ተመልክቻለሁ ለማለት ነው።
ስለዚህ ከዛ ጋር የሚያያዝ ታሪክ ነው።
ከጅብ አፍ ልነሳ ነው።
እሺ፣ እሺ፣
አይገርምሽም? የጅብ አፍ ይላል። በሀገራችን ሰው ከብት ሲጠፋበት አግኝቶ ላሳደረ ሰው የሚከፈል የጅብ አፍ የሚባል ገንዘብ አለ። የሚከፈለውም ገንዘብ የጅብ አፍ ተብሎ መሰየሙ ትርጓሜው ምንድን ነው ብሎ ይጠይቃል።
እሺ፣ እሺ።
ሊመልስ ነው ምላሹ። ባጭሩ የጠፋችውን ከብት ያ የጅብ አፍ የሚከፈልለት ሰው ባያገኛት ጅብ በልቷት ጠፍታ የምትቀር ስለነበረች ከጅብ አፍ አውጥቶ ጠፍቶ ከመቅረት ስላዳናት ላገኛት ሰው ስለ ውለታው ሲባል ይህ የጅብ አፍ የሚባል ገንዘብ ይሰጠዋል። አንባቢ ሆይ ይላል። እንግዲህ የአዲስ ዘመን 1944 ዓ.ም የወጣውን ነው የምናነባው። አንባቢ ሆይ ከብት ቢሞት በከብት ይተካል። ነገር ግን ያለ ደም መፍሰስ የማትገኘውን ነፃነት የምታህል ገንዘብና ኢትዮጵያን የምትመስል እናት ግፈኛው ፋሽስት ጅቡ ኢጣሊያ በልቷት አልነበረምን? ከጅቡ አፍ ህዝባቸውን ለማዳን ነፃነት ለመመለስ በእግዚአብሔር መንፈስ ተመርተው የተሰደዱትን የእኛን ነፃነት አባት የሆኑትን ንጉሠ ነገሥት ደርሰው ከጅቡ አፍ አወጡን። ከጅቡ አፍ መንጋጋውን ከስክሰው አገጩን ሰባብረው ላወጡን ንጉሠ ነገሥታችን ምንድር ይሆን የምንከፍለው ይላል። እንግዲህ ሀሳቡ ምንድን ነው? በቀድሞ ጊዜ ሀሳቦችን ሲገልጹ በምሳሌ ነው የሚገልጹት። የጅብ አፍ የሚባል ያችን ከብቷን ላስጣለው ነው። ንጉሱን ግን ከጣሊያን ከዚህ ከፋሽስቱ ደግሞ ስላስጣሉ ህዝብ ምን ይክፈል ብሎ ደግሞ ህዝብ ይጠይቃል እና ተምሳሌታዊ ነው።
ደስ ይላል።
በጣም ደስ ይላል።
አልፈራሽም?
በጣም አልፈራሁም።
የጅብ አፍ ሲባል አልፈራሽም?
አይ ተመስጬ ነበር ስሰማ የነበረውና ደስ ይላል።
አመሰግናለሁ።
ወደ እኔ ደግሞ ልውሰደው።
ወደ አንቺ እንለፍ እስቲ።
እኔ ጋር ደግሞ ዮኒ ስለ የመጠጥን አስከፊነት በምክር አይነት የወጣ አንዲት ጽሁፍ ነው የምነግርህ አሁን።
መልካም።
ጽሁፉ ምን ይላል መሰለ? አዲስ ዘመን መስከረም 12 1954 በወጣው እትሙ ላይ ልብ የሚሰጠውን ከመግዛት ልብ የሚያጠፋውን መግዛት ይሻላልን ይላል ጋዜጣው ሲጀምር። ጽሁፉ እንደዚህ የሚጀምረው ምን ይላል መሰለ? ጠጅ እየጠጣ መስከርንና ይህን የመሰለውን ተግባር ሁሌ ማድረግ የወደደውን ሰው ጋዜጣ አዟሪው እንደዚህ ይለዋል። ጌታዬ ጋዜጣ ይግዙ ቢለው ለጋዜጣ አዟሪው ጠጪው ማለት ነው፣ ለጋዜጣ የማወጣውን ገንዘብ ለጠጅ ብሰጠው ይሻላል የሚል መልስ ሰጠው። ይህ ሰው በጣም የተሳሳተ ነው ይላል ጋዜጣው። ይህ ሰው በጣም የተሳሳተ ነው። ጋዜጣ የሚሰጠውን ጥቅምና የመሸታ ቤት የሚያመጣውን ጉዳት አልተመለከተም። ሰክሮ አእምሮን ማጣት፣ ውጭ አድጎ በገንዘብ መስከር፣ ካልሆነ ስፍራ ላይ ወድቆ ደዌን መሸመት፣ ካለ ስፍራው ተገኝቶ ስካር መውደድ፣ የብርሌ ጉሮሮ አንቆ የስራን ሰዓት በከንቱ ማሳለፍ፣ ያልሆነ ወሬ መስማትና መለፍለፍ የዚህ ሁሉ ምንጭ የሆነውን የመሸታ ጠጅ ለመግዛት ጋዜጣን መጥላት የአዋቂነትና የስልጡንነት ስራ አይደለም ይላል ጋዜጣው። ከዛም በመቀጠል ምን ይላል? ልብ የሚያጠፋውን ከመግዛት ልብ የሚሰጠውን መግዛት አይሻልምን?
በረ ይሻላል። ተቀብያለሁ፣ ተቀብያለሁ። አቦ
እንዴት አድርጎ እንዳስቀመጠው።
እውነት ነው። አዎ
እና ያው በዛ ሰዓት እንግዲህ ስካርን አለማበረታታት እንዴት ነው ከመጠጣት ማንበብ ይሻላል ነው የጽሁፉ ሲጠቃለል።
አዎ
እና እንደዚህ ደስ በሚል አማርኛ ነበር ብቻ በ1954 ዓመተ ምህረት አዲስ ዘመን ላይ የወጣው እትም እቺን ያስነብባል።
አዎ። እንግዲህ እኔ ጋም አንቺም ጋር ያሉት ጽሁፎች በዋናነት ማህበረሰብን የሚያርቁ ማህበረሰብን የሚያስተምሩ ነገሮች ሆነው ግን በዘይቤ ነው የሚቀርቡት። ቀጥታ ስለ ጉዳዩ አይገባም። ምንድን ነው ማርን ነጭ ሽንኩርትን ለመዋጥ በማር ይለወስ የለ ልክ እንዲያ ነው እና በዘይቤ አድርገው በተምሳሌት አድርገው ነው ሀሳባቸውን የሚገልጹት። እና የቀድሞ ጽሁፎች እንደዚህ አይነት ነገር ስላላቸው እጅግ በጣም ሁሌም ስናነባቸው የአዲስነት ስሜት ይሰማናል። የዚያን ዘመን የምናስታውስበት እና ባህሉንም የቋንቋ አጠቃቀማቸውንም ግብረ ገብነቱንም እግረ መንገድ የምናይበት ነው።
ግብረ ገቡነቱንም በጣም።
መልካም፣ እጅግ በጣም እንግዲህ እናመሰግናለን። ከድሮ ወሬዎች የቀራረብንላችሁ ይህንን ይመስል ነበር። ወደ ቀጣዮች ፕሮግራሞች እናልፋለን። አብረን እንቆይ።